እሺ፣ ሰላም ጤና ይስጥልኝ። ስሜ ከድር አህመድ ይባላል። የምኖረው ወሎ ከሚሴ ነው፣ አማራ ክልል። የምናመርታቸው እቃዎች እነዚህን ይመስላሉ። እነዚህ የ wastage ናቸው። የአልሙኒየም በር እና መስኮት የሚሰሩ wastage ናቸው። እንደገና ከመኪና፣ ከባጃጅ፣ ከተለያዩ የሚፈቱ እቃዎች እነዚህ ተጠቅሞ የሚጥሏቸውን እኛ ወደ ምርት እንቀይራቸዋለን ማለት ነው። የምንቀይራቸውም እነዚህ አሁን እንደ አዲስ አገልግሎት ወደ ጥሬ እቃነት ቀይረን እንደ አዲስ አገልግሎት ላይ እንዲውሉ ነው የምናደርጋቸው። የምናደርጋቸውም አገልግሎቱን ወደ አልሙኒየም ብረት ድስት፣ በዋናነት የምናመርተው አልሙኒየም ብረት ድስት ነው። የአልሙኒየም ብረት ድስቶቹ ለጊዜው ወደ ሰባት አይነት ሴሪዎች አሉ። ሰባት አይነት ሴሪዎች ለላጤ የሽሮ መስሪያ፣ ለመለስተኛ እንደዚሁም ለቤተሰብ የስጋ መስሪያ፣ የዶሮ፣ የሁለት ዶሮ፣ የሶስት ዶሮ እያል የሙክት እዚህ ጋር መለስተኛ ሙክት የሚሰራ አለ። እነዚህ እናመርታለን። በተጨማሪም የትኛውንም mold ከአልሙኒየም የሚሰሩ በቶርኖ ተጠርገው የሚሰሩ ሊሆኑ ይችላሉ። ቦሌጃም ሊሆን ይችላል። የክሬቸር እነዚህ እንትኖች ማሽን ላይ የትኛውንም ከአልሙኒየም የሚሰሩትን ባዘዙን በየትኛውም ዲዛይን ዲዛይኑን አውጥተን ማቅረብና መስራት ባሉበት ማድረስ እንችላለን። ዋጋዎቹ ያው አብዛኛውን ማህበረሰብ ተጠቃሚ የሚያደርጉ እና ኪስንም የማይጎዱ፣ ለረጅም ዓመት አገልግሎት ያላቸው፣ በቀላሉ ሊሰበሩና ሊጎዱ የማይችሉ፣ ዝገት እንደዚሁም ሽንኩርትም ሆነ የትኛውንም ነገር ጥዳችሁበት የማያሳርሩ፣ እኛ አካባቢ ላይ በአብዛኛውን የተለመደ ልክ ከድስት ከሸክላ ድስት የተሻለ አገልግሎትን የሚሰጡና ለረጅም ዓመት አገልግሎትን የሚሰጡ ናቸው። እና ምንድነው ለነጋዴም ይሁን ለተጠቃሚ አድራሻዬን ከስር አስቀምጥላችኋለሁኝ። ምርቶቻችን ለጊዜው እነዚህን ይመስላሉ።
ዋጋቸው ዋጋ
የዋጋ ዝርዝርን በተመለከተ ይሄኛው ለተጠቃሚ ሁለት አይነት ዋጋ ነው ያለው። ብዛት ለሚረከብና
በችርቻሮ
በችርቻሮ በፍሬ ለሚያዝ፣ በሴሪም ለሚያዝ ቢያንስ ወደ ሰባት አይነት ሴሪ አለ። ከሰባት አይነት ሴሪ ለሴሪ ለሚያዝንም አስተያየት ይኖረዋል። እንደገና ለነጋዴም ይህንን ስራ ሰራለሁኝ አስረክባለሁ ለሚል ለሱም እንደዚሁ እንትን ማለት እንችላለን። የዚህኛው ዋጋ አሁን በርከባ ብዛት የምናስረክበው አሁን 2300 ብር ነው። ይሄንኛው ሙክት መለስተኛ ሙክት ይሰራል ማለት ነው። ለሩዝ፣ ለድግስ፣ ለተለያዩ ነገር ለቤት ውስጥ ማንኛውም ቤት ሊኖር የሚገባው አይነት እቃ ነው። ይህንኛው ለዶሮ መስሪያ ነው። እኛ አካባቢ ላይ ያው ሶስት ዶሮ ምናምን ብለው ይጠሩታል። ያው እንዳሰራራቸው ነው። ይሄኛውም ሁለት ዶሮ የሚባለው ነው። ከዚህም በታች አሉ እንደዚሁ የሽሮም የአንድ ዶሮ የምናምን የሚል አለ። እነዚህ ምርቶች አሉን። ብዛት ለሚፈልግ ሰው የአቅርቦት ችግር አይኖርም። የምንጠቀማቸው ማቴሪያሎች በጣም ጠንከር ያሉና አስተማማኝ ናቸው። በጤናም ላይ ምንም አይነት ጉዳት የማያደርሱ፣ ምንም አይነት ስራ ልንሰራባቸው የእቃውንም ጥንካሬ እንደገና መፈተሽ እንችላለን። ይሰበራል ወይም ይዝጋል፣ ሌላ አይነት እንትን አይኖረውም። ይህንን check ማድረግ ይቻላል። እንደፈለግን አድርገን ብንጥለው የሚሰበር እቃ አይደለም። ቦታ የሚመርጥ አይደለም። የትኛውም ቦታ ላይ ብናስቀምጥ የትኛውም ቦታ ላይ ይሄን አሁን እንደ sample እንደ ማሳያ እየተጠቀምኩት ነው። ያው እንደምታዩት ነው። ምንም አይነት እንትን fake ነገር የለውም። ይሄው ወደ መሬት ነው እየገባ ያለው። ይሄው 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 ይሄን ይመስላል።
ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ ያያችሁት ነው እንግዲህ እቃዎቹ እንደምታዩቸው እሱ እንደገለጸላችሁ ወይም ባለሙያው እንዳላችሁ እሱ ነጋዴ አይደለም፣ ራሱ አምርቶ በራሱ ጥሬ ዕቃ ነው የሚሰራው። እነኝህን ብረት ድስቶች እንደምታዩቸው በጣም ጠንካራዎች ናቸው። እንደምታዩት ወፍራም ነው፣ thickness ወፍራም ነው። በዚህ ላይ ደግሞ በጣም ጠንካራ ነው። አንዴ የገዛችሁ ማለት የዘላለም ዕቃ ገዛችሁ ማለት ነው። ይሄም እንደምታዩት ትልቁ የሚባለው ማለት ነው። ይሄ እንደምታዩት በጣም ትልቅ የሚባለው ነው። ይሄን ይመስላል ሲቀመጥ ይሄን ይመስላል። በጣም ትልቅ የሚባል ነው። አንድ ፍየል ይሰራል ነው ያለኝ። ኪስ አይነካም ዋጋውም እንዳላችሁ በጣም በትንሽ ዋጋ ነው። ይሄንን ገዛችሁ ማለት የዘላለም ዕቃ ገዛችሁ ማለት ነው። ሌላኛው ደግሞ እንደምታዩት ይሄ ሁለተኛው ነው። ከሱ መለስ የሚለው እሱ እንደገለጸላችሁ ክብደቱ በጣም ከባድ ነው። እንደምታዩት ይሄ መለስተኛ የሚባለው ነው። ሲገጥምም እንደምታዩት ምንም ንፋስ የለውም። በደንብ አድርጎ ነው የተሰራው። ጥራት አለው። የሻከረ ነገር የለውም። እንደምታዩት ጽድት አድርገው ነው የሚሰሩት። አላችሁበት ቦታ ሆናችሁ ብታዟቸው በጥሩ መስተንግዶ ይዘውላችሁ ይቀርባሉ። ይሄ እንደምታዩት ተመልከቱት። ይሄ በጣም በቆንጆ ሆኖ የተሰራ ነው። ይችኛዋ ከነሱ የምታንስ ናት። አጋጣሚ በጣም በደንብ አልተሰራችም፣ አልተበጃጀችም እና ነው ከነሱ የምታንሰው። ይሄ እንደምታዩት እንግዲህ ጽድት ተደርጎ የተሰራ ነው። ይሄ ደግሞ finishing ኡ ያላለቀው ነው። ይሄ finishing ኡ ገና ያልተሰራው እየተሰራ እንዳለ ይሄ እንደዚህ ነው። በዚህ መልኩ ነው የሚመረተው። ተመልከቱት። ጽድት ተደርጎ ነው የሚሰራው። ይሄ አሁን ይሄ ይቆረጣል፣ ይሄ ይታሻል። በደንብ ተወልውሎ ተሰርቶ ሲያበቃ እንደዚህኛው ይሆናል ማለት ነው። ይኸውላችሁ እዚህ ጋር finishing ያለቁት አሁን ጽድት ያሉ ናቸው። በጣም ያምራሉ። ውስጡ የለሰለሰ ነው። በማንኛውም ቦታ ብታዙ አድራሻውን ከስር እናስቀምጥላችኋለን። ይሄንን የምታዩትን እቃ ይሄን ጠቅላላ ይሄው በትልልቁም የተሰራ አለ። በብዙ ለምትፈልጉ ለማስረከብ የምትፈልጉ አድራሻውን እናስቀምጥላችኋለን። ይደውሉ። ባላችሁበት ሆናችሁ እዘዙት፣ ይሰራላችኋል። ጥሬ እቃው እንደምታዩት ቅድም እንዳላችሁ ከአልሙኒየም ነው፣ ከ wastage አልሙኒየም ወይም ደግሞ ከቁርጥራጭ ነገሮች ነው የሚሰራው። ይሄንን በማቅለጥ ነው የሚሰራው። አሰራሩን ደግሞ በቀጣይ ይታይ ካላችሁ እንዴት እንደሚሰራ በደንብ አድርጎ ያሳያችኋል። ያንን በደንብ እየገለጸላችሁ ይሰራላችኋል። በእነዚህ ነው ይህን እየተቀለጠ ነው የሚሰሩት። ጽድት አድርገው ነው የሚሰሩት። ለወደፊቱ ደግሞ በራሱ ቻናል መጥቶ በደንብ ያስተዋውቃችኋል፣ ያሳያችኋል። ግዙት፣ ባላችሁበት ሆናችሁ እዘዙት። ከድር አህመድ ወሎ ከሚሴ ይባላል።